بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ሰላም ብያለሁ። ውድ ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ምንድነው? እንጀራ ኢንሻአላህ እንጀራ እንዴት መጋገር እንዳለብን በፉርኖ ዱቄት አብረን እናያለን ማለት ነው። ኢንሻአላህ የማደርጋቸውን እንትኖች ያው ወተት ጨምራለሁ። ኒዶ ያው ማንኛውም ቤት ይጠፋል ብዬ አላስብም ማለት ነው። እና እሱን አደርጋለሁኝ። መጠኑን እናያለን ማለት ነው። ይኸው ይሄን ታክል እንጨምራለን ወተት። በተለያየ መልኩ መጋገር ይቻላል። ወተት የማይፈልግ ሰው ሊኖር ይችላል። ወተትን ባታደርጉበት የማይወድ ሰው መተው ይችላል ማለት ነው። ጨው አደርጋለሁ። ያው እኔ የምሰራው ትንሽ ስለሆነ ይበቃኛል። እናንተ እንደ አሰራራችሁ ብዙ የምታደርጉ ከሆነ፣ ብዙ ዱቄት የምትሰሩ ከሆነ ብታደርጉት ምንም ችግር የለውም ማለት ነው። እና ሌላው እርሾ ነው የምናደርገው። እርሾ እሱንም ያው የሻይ ማንኪያ ነው፣ ሙሉም አይደለም ግማሽም አይደለም፣ መካከለኛ። ከዛ እናዋህደዋለን። ባለፈው አምባሻ የትግራይ አምባሻ አሰራሩን አሳይቻችኋለሁኝ እና ቪዲዮውን like፣ share ማድረግ አትርሱ፣ ለሌሎቹም ይደርስ ዘንዳ ደግሞ ትብብራችሁን እጠይቃለሁ። አሁን ላይ ምንም እየቆጠረልኝም አይደለም ምንም ነገር ማለት ነው እና ምን እንደሆነ አላቅም። እስቲ ባካችሁን ተባበሩኝ ማለት ነው። Share ን በማድረግ like በማድረግ ተባበሩኝ ቤተሰቦቼ። ቤተሰብ ደግሞ የሆናችሁ like share አድርጉ ማለት ነው እና በቀጣይ እንግዲህ ዱቄቱን የምናደርግና ዱቄቱ ያው freezer ነው የሚቀመጠው። አውጥቼ ግን በረዶ እንዳይሆንብኝ አውጥቼ የተወሰነ ሰዓት አቆይቸዋለሁ ማለት ነው። ለዚህ የሚበቃንን አክል አድርገን አብረን እናዋህደዋለን ማለት ነው። በኋላ ላይ እንትን እንዳይ ወተቱን ጨውንና እርሾውን አብረን እናዋህደዋለን እና ውሃ ትንሽ ለብ ያለ ቢሆን ይመረጣል። ያው እዚህ ሙቀት ስለሆነ እኔ ማሞቅ አይጠበቅብኝም፣ ግን ብርድ ወቅት እየመጣ ስለሆነ ለሰስ ብናደርገው ጥሩ ነው ማለት ነው። እንደዚህ ካዋሃድ ነው በኋላ አሁን እንግዲህ ውሃ ጨምረዋል። እንቁላልም ይደረጋል። በነገራችን ላይ እኔ እንቁላል ሽታው እንትን ስለማይለኝ ነው እንጂ እንቁላልም ይደረጋል። በጣም ምርጥ የሆነ እንጀራ ነው የሚሆነው። ልስልስ ያለ አይኑ የሚያምር እንጀራ ይወጣል በእንደዚህ አይነት መልኩ ሲሰራ እና አሁን ይበቃኛል ብዬ አስባለሁ። እስቲ ትንሽ ጨምርበት። ያው አይጠገብም እንጀራ በአምሮት ስለሚበላ በዚህ መልኩ እንግዲህ አሁን ውሃውን አደርጋለሁኝ። ብስሚላ። ምንም እንትን አያስፈልገውም። እንደዚህ ነው የምናደርገው ማለት ነው። ማሸት ምናምን እሱ ለአምባሻና ለሌሎች ነገሮች ለፉጣይር ምናምን። አዎ ደግሞ ዱቄቱ ትንሽ እንትን ያለ ነው፣ ቀዩ ነው ያላመስኩት፣ ለዛ ነው ማለት ነው።
እንጂ ማመስም ጥሩ ነው። ትንሽ ብናምሰው ጥሩ ነው። ግን ይሄኛው ቀይ ዱቄት ስለሆነ ማመስ አያስፈልገውም። ዞሮ ዞሮ ያው ለከለሩ ስለሆነ የሚታመሰው ይሄ ረገም ፍኔን የሚባለው ነው። እሱ ነው አንደኛው አይደለም ማለት ነው። ስለዚህ ይሄ ጥሩ ነው ለሁሉም ነገር ይሄ ጥሩ ነው። በነገራችን ላይ እኔ ነጩን አልወደውም። ነጩ በጣም የማወፈር እንትን ባህሪ አለው። አብዝተን የምንጠቀም ከሆነ ያወፍራል። ጥቅም ያለው ይሄ ነው። እነሱ አረቦቹ ነጩን ነው የሚወዱት። ለምን እንደሆነ ግን አላውቅም። ጥቅም ያለው ይሄ መሆኑን እያወቁ ነጭ ካልሆነ በቃ የሚበሉት ነገር ነጭ የሆነ በቃ እንትን ሲል ነው የሚወዱት። ቀዩን ዱቄት በጭራሽ መጠቀም አይፈልጉም ማለት ነው። እኔ ደግሞ ነፍሴ ነው፣ እሱ ነው የሚሻለኝ። እዚህም ብቻ ሳይሆን ሀገርም ላይ ያለው ይሄንን ነው አብዛኛው የምጠቀመው እና እላችኋለሁ። ያው በዚህ መልኩ ምርጥ ሆኖ ምንም አልጓጓለም ምን አላለም እና ስናማስል በእንደዚህ አይነት ነገር ብናማስለው ጥሩ ነው። ሁሉም እንግዲህ በየቤቱ የተለያየ አይነት አሰራር ሊኖረው ይችላል እና እኔም የምሰራው በዚህ አይነት መልኩ ነው። ትንሽ ላቅጥነው በኋላ እንትን እንዳይልብኝ ትንሽ ቀጠን አደርገዋለሁኝ። ብስሚላ። በዚህ መልኩ አሁን ከድኜ ትቼው እንግዲህ ኩፍ ሲል እንገናኛለን። አብራችሁን ቆዩ። ከዛ አብረን እንጋግራለን ማለት ነው። ምን አይነት እንጀራ እንደሚወጣ አሳያችኋለሁ። አብራችሁን ቆዩ። በዚህ መልኩ ትቼዋለሁኝ። ኩፍ ሲል እንገናኛለን። እሺ ውድ ቤተሰቦቼ ያው እንጀራው እንግዲህ በጣም የሚያምር ፍትፍት ያለ እንጀራ ሆኗል። ያው እንግዲህ የሚጋገረው መጋገሪያውን ያው እንግዲህ እናንተም ታውቁታላችሁ ማለት ነው። ግን ሰበህቱ ለራሱ ማለት ነው ማሻአላህ በጣም ምርጥ እንጀራ ነው የሆነው ማለት ነው። ከምነግራችሁ በላይ ያው በእንትን በካሜራ ሲሆን ብዙም አይለይም እንጂ በጣም ነው የሚያምረው ሰበህቱ ማለት ነው። በጣም በቃ ምን የጤፍ እንጀራ ራሱ እንደዚህ አይሆንም እና በጣም የሚያምር እንጀራ ነው። እና ሰርታችሁ እናንተም ሞክሩት እና ማዞሪያው ራሱ በቃ ምን ልበላችሁ ልክ ባቡል ኸይር ሄጄ እንደሚጋግር ሰው ነው። አያችሁ ማዞሪያው ምኑ ምኑ በቃ ምን ልበላችሁ እና በጣም ደስ የሚል ነው የሆነው። እናንተም ሰርታችሁ ሞክሩት። እንደዚህ እንደምታዩት ራሱ አይደለም፣ በጣም soft ነው ስትበሉት ራሱ። ወጥም ሰርተንለት ነበር እና ጓደኞቼም ነበሩ። በጣም የሚያምር እንጀራ ነው የወጣው እላችኋለሁኝ። እና ያ ወጥ እንደውም ዶሮ ወጥ ነው። አንዷ ጓደኛዬ ዶሮ ወጥ አይቤ ይዛ መታ ስንበላ ራሱ ቀርጻለሁ ብዬ ነበር፣ ግን አልተመቸኝም ማለት ነው። ይቅርታ ጠይቃለሁኝ በዚህ አጋጣሚ። እና በጣም ልዩ የሆነ ውሎ ነበረ የዋልነው። በጣም ደስ ይል ነበረ እላችኋለሁ። እናንተም ሰርታችሁ ሞክሩት። ምንም የሚከብድ ነገር የለውም። የእንትን ኒዶ ወተት አያችሁት? ሰበህቱን እዩት እንዴት እንደሚያምር ማለት ነው። እና ሮብም ብታደርጉበት ጥሩ ነው። ሮብ ካላችሁ ሮብ አድርጉበት። አንዳንዱም ደግሞ እንቁላል ያደርጋል። አከምባሎ ራሱ ለየት ያለ ነው። አከምባሎውን ራሱ መቼም እንደምትወዱት ተስፋ አደርጋለሁኝ። እና ያው ለምጣድ ቢላ ጥሩ አይደለም ስለተባለ ደግሞ በማንኪያ ነው። እና ምጣዱ ራሱ ለየት ያለ ነው። እንግዲህ ያው ያለንበትን መስለን አይደል የምንኖረው። እና እንደዛ ነው እላችኋለሁ። ሰርታችሁ ሞክሩ። እኔ ጋግሬ ጨርሻለሁ። እናንተም ሰርታችሁ ብሉ። ሙያውን በዛውም እንዳይጠፋን ይረዳናል። ያው እዚህ በቆየን ሰዓት ሁሉ ይረሳናል ማለት ነው። እና ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።